ሰላም ጤና ይስጥልኝ የቻናል ተከታታዮች፣ እንደምን አላችሁ? ዛሬ አዲስ የጤና ትምህርት ይዤላችሁ መጥቻለሁ። ስለ ኩላሊት በሽታ ማለት ነው፣ ወይም ደግሞ kidney disease የሚለውን ነው። ስለዚህ መጀመሪያ የኩላሊት በሽታ ከማለታችን በፊት የኩላሊት ጥቅም ምንድን ነው የሚለው ማየት ይኖርብናል። የኩላሊት በሽታ ማለት ኩላሊት የሚሰጠው function ወይም ጥቅም ሲቋረጥ ማለት ነው። ስለዚህ እነዚያ የሚሰጣቸውን function ኖች ወይም ጥቅሞች መጀመሪያ ማየት ያስፈልጋል ማለት ነው። እዚህ ጋር ኩላሊት አለን። ያው አንድ ከቀኝ አንድ ከግራ ሁለት ኩላሊቶች ይኖሩናል ማለት ነው። እዚህ ኩላሊት ውስጥ ያሉ ምንድን ናቸው? Nephron ይባላሉ። Nephron፣ እያንዳንዱ ኩላሊት ከ1 ሚሊዮን እስከ 2 ሚሊዮን የሚሆን nephron ኖች አሉ ማለት ነው። ስለዚህ የ kidney ን ጥቅም የሚሰጡት ወይም function የሚሰጡት እነዚህ nephron ኖች ናቸው ማለት ነው። በእንግሊዝኛው functional unit of the kidney ተብለው ይነገራሉ ማለት ነው። ስለዚህ ይሄ እዚህ ጋር ያመጣሁላችሁ picture ይሄ የተጣማዘዘው ማለት ነው። ከዚህኛው ጀምሮ፣ ከቀዩ ነገር ጀምሮ፣ ይሄኛው ጀምሮ ጠቅላላ ይሄ እስከዚህ ምን ይባላል ማለት ነው? Nephron ማለት ነው። ስለዚህ kidney ያችን የሞላው ይሄኛው ነው ማለት እነዚህ ነገሮች kidney ያችን ውስጥ ወይም ኩላሊታችን ውስጥ አሉ። ስለዚህ እነዚህ ናቸው function የሚሰጡት ማለት ነው። ይሄ nephron ለምሳሌ ይችኛዋ just single nephron ኖች፣ አንድ nephron ነች። ምን ምን part አላት? እዚህ ጋር afferent artery ዎች እዚህ አለ፣ ደም የሚያመጣ ወደ nephron፣ ከዛ efferent artery ው ደም መልሶ የሚወስድ ወደ ደሙን የሚመልስ ማለት ነው ወደ ሰውነታችን ውስጥ። እዚህ ጋር glomerulus አለ። ይሄ glomerulus እዚህ ውስጥ ያለው ምንድነው? Network of capillaries ነው። ልክ እንደ መረብ የሆነ የተጠላለፈ capillary ነው ያለው። እነዛ capillary ምን አለ? Pore አለ ወይም ደግሞ ቀዳዳዎች አሉ፣ ትናንሽ ቀዳዳዎች። ቀዳዳው ከ3 ናኖ ሜትር በታች የሆኑ ነገሮችን ያሳልፋል። ከ3 ናኖ ሜትር በላይ የሆኑ ደግሞ አያሳልፋቸውም ማለት ነው። ለምሳሌ እዚህ ጋር ምን ምንን ያጣራል ማለት ነው? Low molecular weight protein፣ እዚህ ጋር low molecular weight size ኣቸው ወይም መጠናቸው ትንሽ የሆኑ ሞለኩሎችን እና ውሃ በቀላሉ ማለፍ ይችላሉ። ምክንያቱም size ኣቸው ከ3 ናኖ ሜትር በታች ስለሆነ ይሄኛውን አልፈው መሄድ ይችላሉ ማለት ነው። ሌላ ግን ለምሳሌ እዚህ ጋር RBC ማለት red blood cells ወይም ቀይ የደም ሴል ወይም ደግሞ most proteins አብዛኞቹ ፕሮቲኖች፣ እንደዚሁም WBC ነጭ የደም ሴሎች size ኣቸው ምንድነው? ትልቅ ነው። ትልቅ ስለሆነ ምንድነው ከ3 ናኖ ሜትር በላይ ስለሆነ ይሄን glomerulus ማለፍ አይችሉም። ምንድነው የሚሆኑት? ተመልሰው በ efferent artery ወደሚቀላቀላሉ ማለት ነው። ግን size ኣቸው ትንሽ የሆነ አልፈው ወደዚህ ወደ PCT፣ ወደዚህ proximal tube ይሄዳሉ ማለት ነው። Proximal tubule ከሄዱ በኋላ ምን ይደረጋል ማለት ነው? Proximal tube ምን ያደርጋል? እዚህ ጋር መጡ። ለምሳሌ እነ ሶዲየም፣ ፖታሲየም፣ chlorine፣ bicarbonate፣ glucose፣ amino acid size ኣቸው ትንሽ ስለሆነ ይሄኛውን glomerulus ን አልፎ እዚህ PCT ጋር ደርሷል። PCT ምን ያደርጋቸዋል? እነዚህ ነገሮች ለሰውነታችን አስፈላጊ ስለሆኑ reabsorb ያደርጋቸዋል። Reabsorb ያደርጋቸዋል። ምን ያደርጋቸው ማለት ነው? ከዚህ ጋር ምን ያደርጋቸዋል? PCT ላይ መልሶ ወደ ደም እንዲቀላቀሉ ያደርጋቸዋል ማለት ነው። Reabsorption ይሆናል ማለት ነው። የመጀመሪያው የ kidney function ምንድነው? Filtering ነው። Filtration ነው፣ ማጣራት ነው። ሁለተኛው ደግሞ reabsorption ነው። ከዚህን ቀዳዳውን አልፈው ኔትወርኩን አልፈው እዚህ የመጡትን ኬሚካሎች electrolyte ሊሆን ይችላል፣ like sodium፣ potassium፣ chlorine ወይም ግሉኮስ ሊሆን ይችላል፣ ወይም amino acid ሊሆን ይችላል። ምን ያደርጋል? Reabsorb፣ ይሄ PCT ይሄኛው ከዚህ እስከዚህ ያለው structure ማለት ነው። Reabsorb አድርጎ ተመልሰው ወደ ደም እንዲቀላቀሉ ያደርጋቸዋል ማለት ነው። ስለዚህ መጨረሻ ላይ ሽንት ላይ የሉም ማለት ነው። እነዚህ እነ ግሉኮስን እና amino acid ምን ይሆናሉ ማለት ነው? ሽንት ላይ negative ይሆናሉ ማለት ነው። ለምንድን ነው negative የሚሆነው? Normally ይሄኛው PCT proximal tubule የምንለው ምንድነው? Reabsorb አድርጎ መልሶ ወደ ደም ስለሚቀላቀላቸው ማለት ነው። ሌላው ደግሞ እዚህ ጋር PCT አሁን የምንለው ሌላ function ነው፣ elimination of urea and creatinine። አንደኛው የ kidney function filtering ነው ብለናል። ሁለተኛው የ kidney function ደግሞ እዚህ ጋር electrolyte and water balance ወይም ደግሞ reabsorption ማለት ነው። Reabsorb ምን ያደርጋል? እነ ሶዲየም፣ ፖታሲየም፣ chlorine reabsorb ያደርጋል። ግሉኮስን፣ amino acid reabsorb ያደርጋል፣ ወደ ደም ይቀላቀላል። ሌላው ደግሞ ምንድነው? Waste ቆሻሻዎችን ማስወገድ ማለት ነው። እነዚህ ዩሪያ እና creatinine የምንላቸው ለሰውነታችን ጥቅም የማይሰጡ ናቸው፣ ቆሻሻ ናቸው። ምንድነው መደረግ ያለባቸው? መወገድ ያለባቸው ማለት ነው። ያስወግዳቸዋል። Eliminate ተደርገው እዚህ ጋር ይመጡና ሽንት ሆነው ከሰውነታችን ይወገዳሉ ማለት ነው። በዚህ process ማለት ነው። ስለዚህ አንደኛው እዚህ ጋር ስንት function አየን ማለት ነው። የመጀመሪያ filtration ነው። Kidney ምን ጥቅም ይሰጣል? ደም ያጣራል። ደም ያጣራል። ሁለተኛው ምን ያደርጋል ማለት ነው? Reabsorb ያደርጋል። አስፈላጊ ነገሮች በሽንት ጋር ተቀላቅለው ወደ ውጭ እንዳይወጡ ያስቀራቸዋል። Reabsorb አድርጎ ወደ ደም ይመልሳቸዋል ማለት ነው። ሶስተኛው ምን ያደርጋል ማለት ነው? Waste substance ወይም ደግሞ ቆሻሻ ነገሮችን ከሰውነታችን እንዲወገዱ ያደርጋል ማለት ነው። ሌላው ደግሞ አንድ function እዚህ ጋር ደግሞ distal tube ምን ያደርጋል ማለት ነው? Secrete ያደርጋል። አንዳንድ ሞለኩሎች አሉ። ለምሳሌ ፖታሲየም ሊሆን ይችላል፣ hydrogen ion ሊሆን ይችላል። ምን ይደረጋል? እዚህ ጋር secrete ይደረጋሉ። እዚህ ጋር peritubular capillaries የሚባል አለ። ከዚህ ከ nephron ኑ ውጭ ማለት ነው። ከዛ ምን ይሆናሉ? ይቀላቀላሉ ማለት ነው። እዚህ ውስጥ ይቀላቀሉ ወደ PCT ይመጡና ከዛ በኋላ ሽንት ጋር ተቀላቅለው አብረው ይወጣሉ ማለት ነው። ይሄኛው process ምን ይባላል? Secretion ይባላል። ስለዚህ major function ኑ filtration አንደኛው ማጣራት ማለት ነው። ሁለተኛው እዚህ ጋር reabsorption ነው። ሶስተኛው እዚህ ጋር ምንድን ነው?
Secretion ነው። የ kidney function ይህን ይመስላል ማለት ነው። በጥቅሉ ግን ስናየው አንደኛ ዋናው ዓላማ የ kidney ዓላማ ምንድን ነው? ቆሻሻ ማጣራት ነው። ቆሻሻዎችን ማጣራት፣ ቆሻሻ ለምሳሌ urea፣ creatinine የሆኑትን እነሱን አጣርቶ ሽንት ጋር ቀላቅሎ በሽንት አማካኝነት እንዲወጡ ማድረግ እና ለሰውነታችን አስፈላጊ የሆኑ ነገሮች እነ ግልኮስ፣ እነ amino acid፣ እነዚህ ደግሞ እነ ሶዲየም፣ ፖታሲየም፣ chlorine፣ electrolyte የምንላቸው ደግሞ ሰውነታችን ውስጥ እንዲቀሩ ማድረግ ይሆናል ማለት ነው። ይህ አጠቃላይ ምን ይባላል? የ kidney function ነው። Kidney እነዚህን function ኖች መስጠት አለበት። ሌላ ደግሞ በተጨማሪ ሌላ ምን አለ ማለት ነው? Hormone production አለ። አሁንም ሆርሞን ያመርታል ይሄ kidney፣ renin የሚባል እና erythropoietin የሚባል። Erythropoietin ምንድን ነው የሚያገለግለው? መቅኒያችን ቀይ የደም ሴል በስርዓቱ እንዲያመርት ያደርጋል ወይም ያግዛል ማለት ነው። ስለዚህ ያ erythropoietin የሚመረተው ከ kidney ነው ማለት ነው። ስለዚህ erythropoietin ከ kidney የማይመረት ከሆነ፣ kidney ያችን ከታመመ ምናልባት RBC አይመረትም ማለት ነው። ሌላው ደግሞ ምን አለ? Renin አለ። ሰውነታችን ውስጥ ሰውነታችን ይሄ blood pressure የምንለው ሲቀንስ፣ ሌላው ደግሞ እንዲሁም ሰውነታችን ውስጥ የ electrolyte balance የሶዲየም እና የፖታሲየም ሲዛባ ማለት ነው ምን ይደረጋል ማለት ነው? Renin የሚባለው ሆርሞን ከ kidney ይመነጭና እኒህ ነገሮች እንዲስተካከሉ የሶዲየም እና ፖታሲየም balance እንዲሁም የውሃ balance እንዲስተካከል ይደረጋል ማለት ነው። ይሄ ነው kidney function የምንለው በጥቅሉ ማለት ነው። እዚህ ጋር ስንመጣ፣ ወደ በሽታው ደግሞ ስንመጣ ማለት ነው፣ የ kidney በሽታ ማለት ምን ማለት ነው የምንለው? የ kidney በሽታ የምንለው አሁን የዘረዘርናቸው ነገሮች ሲስተጓጎሉ ማለት ነው። ለምሳሌ ይሄኛው ጋር ስንመጣ የ kidney በሽታ ለማለት ማለት ነው። እዚህ ጋር glomerulus ጋር ስንመጣ glomerulus normally የሚያሳልፈው size ኣቸው ወይም መጠናቸው ከ3 ናኖሜትር በታች የሆኑትን ነው። ግን ይሄ glomerulus ኡ size ኡ ከሰፋ በተለያየ ምክንያት ሊሆን ይችላል። ለምሳሌ በ diabetes ሊሆን ይችላል፣ በስኳር በሽታ ወይም በደም ግፊት እዚህ ጋር ጫና ሲበዛባት ምን ይሆናል? ይሄ glomerulus ኡ network ኡ size ኡ ወይም pore ኡ ይሰፋል ማለት ነው። Pore ኡ ሲሰፋ ማለፍ የሌለባቸው ነገሮች እነ RBC እነ ፕሮቲን ያልፋሉ ማለት ነው። አልፈው የት ሄዳሉ? ሽንት ጋር ይገኛሉ ማለት ነው። Normally ሽንት ጋር RBC መገኘት ያለበት ትንሽ ነው። በጣም ትንሽ የሆነ RBC መገኘት ነው ያለበት። ግን በጣም ብዙ RBC የሚገኘው መቼ ነው? ይሄኛው glomerulus ኡ size ኡ ሲሰፋ ነው። Size ኡ የሚሰፋው ነው በ diabetes ሊሆን ይችላል፣ በስኳር በሽታ ወይም ደግሞ በ blood pressure ሊሆን ይችላል ማለት ነው። እንዲሁም ለምሳሌ most proteins፣ ፕሮቲኖች አብዛኞቹ ማለት ነው size ኣቸው ትልቅ ስለሆነ ይሄ glomerulus normal አያልፉም ማለት ነው። አልፈው ከተገኙ glomerulus ኡ ይሄ ችግር አለ ማለት ነው። ችግሩ ያለት ጋር ነው፣ glomerulus ኡ ጋር ነው ማለት ነው። ሌላው ደግሞ አሁን እዚህ ጋር እነዚህ ይሄኛው እዚህ ጋር ችግር ካለ በተለያየ ምክንያት ማለት ነው ይሄ PCT ው የማይሰራ ከሆነ ይሄኛው electrolyte balance የምንለው አይኖርም ማለት ነው። ሌላው ደግሞ reabsorption of amino acid አይኖርም፣ reabsorption of glucose አይኖርም። ስለዚህ ግሉኮስን እዚህ ጋር detect ልናደርገው እንችላለን ማለት ነው urine ጋር ወይም ሽንት ጋር ማለት ነው። ሌላው ደግሞ ዋናው አሁን diagnosis ጋር የምናየው ይሆናል ማለት ነው elimination of urea and creatinine። እነዚህ urea and creatinine ከተመረቱ በኋላ ምንድነው መደረግ ያለባቸው? ከሰውነታችን መወገድ ነው። ሰውነታችን ውስጥ የሚጠራቀሙ ከሆነ ችግር ያመጣሉ፣ በሽታ ያመጣሉ። ስለዚህ አንዱ መመርመሪያ የሚሆነው ምንድነው? እነዚህ urea ና creatinine ሰውነታችን ያ ማለት ደማችን ውስጥ ማለት ነው ከመጠን በላይ ከጨመሩ፣ ጨምረው ከተገኙ ያ ምንድነው የሚያሳየው? ይሄኛው እየሰራ አይደለም ማለት ነው። Kidney ያችን especially ይሄ proximal tubule የምንለው ችግር ገጥሞታል፣ ተበላሽቷል ወይም ታሟል። ስለዚህ እየሰራ አይደለም። እየሰራ ስላልሆነ እያስወገዳቸው አይደለም፣ ይጨምራል ማለት ነው። ይሄ creatinine especially creatinine ጨመረ፣ በጣም ጨመረ ማለት kidney ያችን እየሰራ አይደለም ወይም ታሟል ወደሚለው እንሄዳለን ማለት ነው። ይህን ይመስላል የ kidney disease። Kidney function አይተናል። አሁን kidney ደግሞ disease የሚለውን አይተናል። ቀጥለን ደግሞ እስኪ የተለያዩ ነገሮች አሉ፣ እነሱንም እንዳስሳቸዋለን። እዚህ ጋር የኩላሊት በሽታ ምልክቶች እናያለን ማለት ነው። የኩላሊት በሽታ የተለያየ ምልክቶች አሉት፣ ግን ዋና ዋና የሚባሉትን እዚህ ጋር ይዤላችሁ መጥቻለሁ። የመጀመሪያው ምንድነው? እዚህ የምግብ ፍላጎት መቀነስ ነው። የምግብ ፍላጎታችን ሊቀንስ ይችላል ማለት ነው። ምክንያቱም ሰውነታችን ውስጥ ቆሻሻ ተጠራቅሟል። Creatinine በብዛት አለ፣ ዩሪያ በብዛት አለ። ስለዚህ ብዙ ነገር ጥሩ ነገር ስለሌለ ምንድነው appetite ኣችን የመቀነስ ነገር ይኖራል ማለት ነው። ሌላው ደግሞ የእግርና እጅ ማበጥ፣ ይሄ እግርና እጅም ሊያብጥ ይችላል ማለት ነው። ለምንድን ነው? አንደኛ ሰውነታችን ውስጥ ምንድነው excess water ሲኖር፣ ለምሳሌ ውሃ በብዛት ሲኖር kidney ያስወግደው ነበር። አንደኛው የ kidney function ምንድን ነው? Water balance ነው። Water በሰውነታችን ውስጥ ያለውን የውሃ መጠን balance ያደርጋል። Kidney ው የማይሰራ ከሆነ ግን ምንድን ነው የሚሆነው? Balance አይደረግም። ሰውነታችን ውስጥ ውሃ የመጠራቀም እንትን ይኖራል እና ስለዚህ እጅና ሰውነታችን የማበጥ ነገር ይኖራል። ሌላም ሌላም ተያያዥ ነገሮች አብረው ይመጣሉ። Anyway የእግርና የእጅ ማበጥ አንዱ የኩላሊት በሽታ ምልክት ሊሆን ይችላል። ሌላ ደግሞ vomiting ማስታወክ፣ ይሄም አንዱ ምልክት ሊሆን ይችላል። ደረት አካባቢ ህመም፣ ይህም ካለ እንደዚሁም የኩላሊት በሽታ ምልክት ሊሆን ይችላል ማለት ነው።
የእንቅልፍን ችግር እንዲሁም ሌላው ደግሞ shortness of breath አለ እዚህ ጋር፣ የመተንፈስ ችግር ሊገጥመን ይችላል። ቅድም ምን ብለናል? አንዱ function of the kidney ስንል erythropoietin production ወይም ሆርሞን ያመርታል ብለናል። ያ ሆርሞን erythropoietin ነው። Erythropoietin ደግሞ ምንድን ነው የሚያደርገው? መቅኒያችን ወይም ደግሞ ይሄ bone marrow የምንለው ቀይ ደም ሴልን እንዲያመነጭ ያደርጋል ማለት ነው። ቀይ ደም ሴል ደግሞ function ኑ ምንድን ነው? ኦክሲጅን መሸከም ነው። ቀይ ደም ሴል በደንብ ሰውነታችን ውስጥ ካለ ኦክሲጅን ይሸከማል። ስለዚህ እንደ ልብ እንተነፍሳለን ማለት ነው። ግን ይሄኛው erythropoietin ከሌለ ምናልባት የ RBC ወይም የቀይ ደም ሴል እጥረት ማነስ ሊኖር ስለሚችል ስለዚህ የመተንፈስ ችግርም ሊያጋጥመን ይችላል ማለት ነው። በጥቅሉ የኩላሊት በሽታ ምልክቶች የምንላቸው እነዚህኞቹ ዋና ዋናዎቹ ናቸው። ሌሎችም ይኖራሉ። የኩላሊት በሽታ ምልክቶች እነዚህ no ምክንያቶች የኩላሊት በሽታ እንዲከሰት የሚያደርጉ ምንድን ናቸው? የኩላሊት function አይተናል። እነዚያ የኩላሊት function የምንላቸው ይሄ filtration የምንለው glomerulus ን affect የሚያደርገው፣ proximal convoluted tubule ወይ ነው PCT የምንለውን፣ ሌላው ደግሞ DCT የምንለውን የ nephron part ማለት ነው። እነሱን affect የሚያደርጉ ወይም ደግሞ ስራቸውን በስርዓት እንዳይሰሩ የሚያደርጉት ምን ምን ናቸው ነው። አንደኛው የመጀመሪያው ምንድነው? Diabetes ነው። የስኳር በሽታ አንደኛው ለኩላሊት በሽታ መፈጠር ምክንያት ነው ማለት ነው። የስኳር በሽታ በምንልበት ጊዜና ሰውነታችን ውስጥ ከፍተኛ የግልኮስ መጠን አለ። ኢንሱሊን ስለሌለ፣ ሰውነታችን ውስጥ ኢንሱሊን ስለሌለ፣ ኢንሱሊን ቢኖር ኖሮ ልክ ሴሎች ጋር እየሄደ በሩን ያስከፈተ ግሉኮስ ወደ ሴል ውስጥ እንዲገባ ያደርግና ሰውነታችን ውስጥ ያለው የግሉኮስ መጠን ተመጣጣኝ ይሆን ነበር። ነገር ግን ኢንሱሊን ስለሌለ ሰውነታችን ውስጥ ምን ይሆናል ማለት ነው? የስኳር መጠን በጣም ይጨምራል ማለት ነው። ይሄ ስኳር መጠን ሲጨምር ደግሞ glomerulus ጋር ጫና ይፈጥራል ማለት ነው። Glomerulus የምንለው የ nephron part ማለት ነው። Kidney ጋር የመጀመሪያው part ይሄ network capillary እዛ ጋር ችግር ይፈጥራል። ከዛ በኋላ ምን ይሆናል ማለት ነው? አንዱ የኩላሊት በሽታ ምክንያት ይሆናል ማለት ነው diabetes mellitus። ሌላው ደግሞ የደም ግፊት፣ ይሄ ደግሞ ከፍተኛ የሆነ የደም ግፊት ማለት ነው። ከፍተኛ የሆነ የደም ግፊት አሁንም ምን ያደርጋል ማለት ነው? Pressure ይኖረዋል ማለት ነው። Glomerulus ኡ ላይ afferent arterioles ጋር አለ። ከ afferent arterioles ቀጥታ ደግሞ የሚሄደው glomerulus ነው። Glomerulus ኡ ላይ act ስለሚያደርግ glomerulus ኡ ይጎዳል ወይም ደግሞ የ kidney በሽታ develop ይደረጋል ማለት ነው። ሌላው ደግሞ obesity፣ ይሄ ደግሞ ከመጠን ያለፈ ውፍረት ማለት ነው። ከመጠን ያለፈ ውፍረትም እንደዚሁ አንዱ ምክንያት ይሆናል ለኩላሊት በሽታ ማለት ነው። ለምሳሌ አንድ ሰው በሚወፍርበት ጊዜና በደም ቧንቧው ውስጥ ስብ የመጠራቀም ነገር ይሆናል። ያ ስብ ተጠራቀመ ማለት ደግሞ የደም ቧንቧው እየጠበበ ነው የሚሄደው። የደም ቧንቧው በጠበበ ቁጥር ይሄኛው የደም ግፊቱ እየጨመረ ነው የሚሄደው እና obesity ም ወይም ውፍረት አንዱ ሌላ የኩላሊት በሽታ ምክንያት ሊሆን ይችላል ማለት ነው። ሌላው ደግሞ ይሄ obesity እና diabetes ተያያዥነት ነገሮች አላቸው። የራሱ የሆነ mechanism አለው። Obesity diabetes mellitus ን ወይም ደግሞ የስኳር በሽታ እንዲከሰት ሊያደርግ ይችላል ማለት ነው እና እሱም mechanism አለው ራሱን ይችላል። Anyway ሌላው smoking፣ ሲጋራ ማለት ነው። እነዚህ ሲጋራ የሚለው tobacco ማለት ነው። የ tobacco ነገሮች እነሱም አንድ የኩላሊት በሽታ እንዲከተል ማለት ሊያስከትሉ የሚችሉ ኬሚካሎች ናቸው ማለት ነው። ሌላው ደግሞ ኢንፌክሽን ሊኖር ይችላል። ኢንፌክሽንም እንደዚሁ ኩላሊታችንን ስራ በትክክል እንዳይሰራ ሊያደርገው ይችላል ማለት ነው። እነዚህኞቹ አሁን ያየናቸው ዋና ዋና የኩላሊት በሽታ ምልክቶች ናቸው ማለት ነው። የኩላሊት በሽታ ምርመራ እንዴት ነው የምንመረምረው? የኩላሊት በሽታ እንዴት ይታወቃል የሚለው የመጀመሪያው blood test ነው። አንደኛው function of kidney ምን ብለናል? Waste material ን ከሰውነታችን ማስወገድ ነው። ከነዛ waste material ውስጥ አንዱ ምንድን ነው? Creatinine ነው። Creatinine አለ፣ ዩሪያ አለ። ሌላው ደግሞ እነ cystatin C ም አሉ። Creatinine እና ዩሪያን ከሰውነታችን ማስወገድ ያለብን። ሰውነታችን ውስጥ normally creatinine እና urine ትንሽ amount ነው መሆን ያለበት። ከመጠን ካለፈ ምንድን ነው የሚያሳየው ማለት ነው? ኩላሊታችን እየሰራ አይደለም ማለት ነው። ስለዚህ ደም ውስጥ ይህንን creatinine detect ይደረጋል ማለት ነው። Detect ተደርገው ከመጠን በላይ ሆነ ማለት ምን ማለት ነው? Creatinine ከመጠን በላይ ከሆነ ሰውነታችን ማለት kidney ያችን ወይም ኩላሊታችን እየሰራ አይደለም ማለት ነው። ስለዚህ የመጀመሪያው አማራጭ ምንድነው? Blood test ወይ ደግሞ የደም test ነው የምናደርገው ማለት ነው። ደማችን ነው የሚመረመረው። ሌላው urine test ነው። የሽንት ምርመራ ይካሄዳል ማለት ነው። እዚህ ጋር የሽንት ምርመራ የሚካሄደው ምንድን ነው? Normally እነዚህ albumin፣ RBC፣ WBC። Albumin የምንለው ይሄ የፕሮቲን አይነት ነው። RBC red blood cell፣ ይሄኛው ደግሞ WBC white blood cell፣ ነጭ ደም ሴል፣ ቀይ ደም ሴል እና albumin ደግሞ የፕሮቲን ነው። Normally እነዚህ ነገሮች ሶስቱ size ኣቸው በጣም ትልቅ ነው። Size ኣቸው በጣም ትልቅ ስለሆነ የ nephron ን የመጀመሪያውን part glomerulus የምንለውን አልፎ መሄድ አይችሉም። ስለዚህ ምን ይሆናሉ ማለት ነው? ቀጥታ ተመልሰው በ efferent arterioles ወደ ደም ነው የሚቀላቀሉት። ግን glomerulus ኡ damage ከሆነ፣ glomerulus ኡ ከተጎዳና ቀዳዳው ሰፊ ከሆነ እነዚህ ነገሮች ቀጥታ ያልፉና ሽንት ጋር detect እናደርጋቸዋለን ማለት ነው። ስለዚህ የሽንት ምርመራ ሁለተኛው የኩላሊት በሽታ ማወቂያ መንገድ ይሆናል ማለት ነው የደምን ተከትሎ። ሌላው ደግሞ እነዚህ blood test እና urine test የምንላቸው የደምና የሽንት ምርመራ አብረው ይታዘዙ ይችላሉ። ምክንያቱም አንዱ ለአንዱ information ስለሚሰጥ ማለት ነው። Information ኣቸው የተያያዘ ስለሆነ እኛ ያሰብነውን ነገር ስለሚያጠናክሩልን blood test እነዚህኞቹ እና urine test ተብለው በአንድ ላይ ይታዘዛሉ ማለት ነው። ሌላው ደግሞ blood test ሲታዘዝ ምንድነው? RFT ተብሎ ነው የሚታዘዘው። ምናልባት እስካሁን ገጥሟችሁ አይታችሁ ሊሆን ይችላል። ሆስፒታል ስትሄዱ በኢትዮጵያ ደረጃ RFT renal function test ነው የሚባለው። Renal function፣ ይሄ renal የ kidney cell ምን ይባላል? Renal ተብለው ይታወቃሉ። እና renal function test የ function test ነው። Renal function test ማለት creatinine እና ዩሪያ ማለት ነው። ሌላ ነገር የለውም። Renal RFT ለምሳሌ በኮርስ ስለሚታዘዝ RFT ማለት renal function test ማለት ነው። Renal function test የሚያጠቃልለው ምንድነው? Creatinine እና ዩሪያ ነው። ይህ creatinine ከተሰራ በኋላ ደግሞ eGFR የሚባል አለ። Estimated glomerular filtration rate የሚባል አለ። እሱ sex እና age ጋር depend የሚሆን ነው። ከዛ calculate ይደረጋል እሱ eGFR ከ creatinine ውጤት በኋላ ማለት ነው። Anyway ሌላ ሶስተኛ አማራጭ አለ የምርመራ፣ imaging ነው። Imaging ደግሞ እዚህ ጋር አልትራሳውንድ ሊሆን ይችላል፣ MRI scan ሊሆን ይችላል፣ ወይም ደግሞ CT scan ሊሆን ይችላል። እነሱም እንደ አንድ የኩላሊት በሽታ መመርመሪያ ሊሆኑ ይችላሉ። ግን በእኛ ሀገር ደረጃ ትንሽ ውድም ናቸው። ሌላኞቹ ላይ blood test እና urine test ቀለል ያሉ ስለሆነ አብዛኛውን ጊዜ እነሱ ጋር የማተኮሩ ነገር ይኖራል። ሌላው ደግሞ biopsy ም ሊኖር ይችላል። Biopsy ትንሽ የተወሰነ tissue ተወስዶም እንደዚሁ በ pathology ሊሰራ ይችላል። Anyway ዋና ዋና የምንላቸው በተለይ ደግሞ የመጀመሪያዎቹ blood test እና urine test በእኛ ሀገር ደረጃ access ሊደረጉ የሚችሉ የላቦራቶሪ ምርመራ አይነቶች ናቸው፣ የኩላሊት በሽታን ለማወቅ ማለት ነው። የኩላሊት በሽታ መከላከል ያው እስካሁን ምን አየን? መጀመሪያ ላይ የኩላሊት function አየን። ኩላሊት function ጥቅም ወይም ካየን በኋላ እነዛ function ኖች ደግሞ ከተስተጓጎሉ የኩላሊት በሽታ ይባላል ወደሚለው ሂደናል። ከዛ በኋላ ደግሞ ምን ምን ሊያመጡ ይችላል፣ የኩላሊት በሽታ ሊያመጡ የሚችሉ ነገሮችም እነሱን ዘርዘር አድርገን አይተናቸዋል። ከዛ ደግሞ የኩላሊት በሽታ ደግሞ እንዴት እንመረምራለን፣ blood test፣ urine test፣ እንደዚሁ imaging system ብለን discuss አድርገናል። አሁን ደግሞ የኩላሊት በሽታ መከላከል፣ ይሄኛው ደግሞ መከላከል የሚለው ያው ዋና ነገር ነው። እንዴት አድርገን ነው የምንከላከለው ነው። የመጀመሪያው prevent diabetes ነው። የስኳር በሽታ መከላከል ነው የሚኖርብን። የስኳር በሽታን ተከላከልን ማለት የ kidney በሽታን ወይም ደግሞ የኩላሊት በሽታ ተከላከልን ማለት ነው። ስለዚህ የኩላሊት በሽታን ለመከላከል especially type 2 diabetes ከሆነ ልክ ይሄ የአመጋገብ style ኣችንን በማስተካከል፣ ስፖርት በመስራት ልንቀርፈው ስለምንችል እሱን apply በማድረግ የስኳር በሽታን እንቀንሳለን። Indirectly ደግሞ የዚህኛውን የኩላሊት በሽታ እንቀንሳለን ማለት ነው። ሌላው እዚህ ጋር exercise ነው ወይም ስፖርት ነው። የግድ ወሳኝ ነው። ስፖርት መስራት ይኖርብናል ማለት ነው። ስፖርት ስንሰራ እነዚህ ለምሳሌ obesity ቅድም ስናወራ ነበር እና ከመጠን ያለፈው ውፍረት እነሱ አንደኛ high blood pressure የደም ግፊታችንን ሊጨምር ይችላል። ሌላው ደግሞ ምክንያቱም የደም ቧንቧችን ሊጠብ ስለሚችል ስፖርት በሰራን ቁጥር ስባችን ስለሚቀንስ ማለት ነው። ስለዚህ ስፖርት አንደኛው የመከላከያ መንገድ ይሆናል ማለት ነው። ሌላው ስብነት ያላቸው ምግቦችን መቀነስ፣ low fat diet፣ ይሄ ደግሞ fat ስብነት ያላቸው ምግቦችን መሆን መቀነስ ይኖርብናል ማለት ነው። ምክንያቱም obesity develop ስለምናደርግ ክብደታችን ስለሚጨምር ብዙ complication ኖችም ሊመጡ ስለሚችሉ፣ በአጠቃላይ ግን ከውፍረት፣ ከመጠን ያለፈ ውፍረት ማለት ነው፣ ምንም ጥቅም የለውም፣ ጉዳት ብቻ ነው ያለው ማለት ነው። ሌላው low salt፣ ይህ ደግሞ ጨው መቀነስ ነው። ምግባችን ላይ ጨው መቀነስ ያስፈልጋል ማለት ነው። ጨው ማለት sodium chloride ነው። Sodium chloride ነው። ቅድም አንደኛው የ kidney function ብለን ያየነው ምንድን ነው? Electrolyte balance ነው። Electrolyte የምንላቸው sodium፣ like sodium፣ potassium፣ chlorine እና bicarbonate ናቸው። ከነዛ ውስጥ major electrolyte የሚባሉት ሶዲየም እና ክሎሪን ናቸው። ጨው ደግሞ ሶዲየም እና ክሎሪን ነው። ስለዚህ ሶዲየም እና ክሎሪንን በጣም ሰውነታችን ውስጥ የምናበዛ ከሆነ፣ salt በጣም የምንመገብ ከሆነ ምንድን ነው የምናደርገው ማለት ነው? Electrolyte balance ኡ ችግር እንፈጥርበታለን ማለት ነው። Electrolyte balance፣ ይሄ electrolyte balance የሚሰራው ማለት ነው። አብዛኛው ይሄኛው ሶዲየም እና ክሎሪን ከሴል ውጭ በጣም ይበዛሉ። ፖታሲየም ደግሞ ሴል ውስጥ ይበዛል። ግን ያንን ነገር ምን ይደረጋል ማለት ነው? ሰውነታችን kidney ወይም ደግሞ ኩላሊታችን balance ያደርገዋል ማለት ነው። ያንን balance እንዲያደርገው ምን ማድረግ አለብን ማለት ነው? ጨው ማብዛት የለብንም። በጣም ጨው የምናበዛ ከሆነ ያንን balance አሁን እንፈታተነዋለን ማለት ነው እና kidney ያችንን ሌላ problem produce እንዲያደርግ እናደርገዋለን። እና ስለዚህ የኩላሊት በሽታ መከላከያ እነዚህ አሁን ያመጣኋቸው አንድ፣ ሁለት፣ ሶስት፣ አራት ማለት ነው major የምንላቸው ናቸው።
Major የምንላቸው ናቸው። ሌላው ደግሞ እነዚህ chronic disease የሚባሉ ማለት ነው። ለምሳሌ diabetes ማለት chronic disease ነው። ሌላው ደግሞ የኩላሊት በሽታ የምንለው አሁን chronic disease ነው። ይናበባሉ ማለት ነው። Relation አላቸው አንዱ ከአንዱ ጋር ማለት ነው። Diabetes ካለ፣ diabetes አለ ማለት ይሄኛው kidney disease የምንለው ማለት ነው። ወይም የኩላሊት በሽታ ሊኖር ይችላል። ምክንያቱም ይናበባሉ። የአንደኛው function በትክክል አለመስጠት ሌላውን affect ያደርገዋል እና ስለዚህ ለአንዱ ስንጠነቀቅ አንዱ affect ከሆነ ሌላውም affect ሊሆን ስለሚችል ለጤናችን አስፈላጊ የሆነውን እንክብካቤ ማድረግ ይኖርብናል ማለት ነው። የዛሬው የኩላሊት ማለት የዛሬው የጤና ትምህርት ወይም health information ይህን ይመስል ነበር። ጥያቄ ካላችሁ comment ላይ አስቀምጡልኝ። በተመሳሳይ የጤና ትምህርት እስከምንገናኝ ቻው፣ ሰላም ሁኑ።